ስግደት የሰው ልጅ አምልኮቱንና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ታዛዥነቱን የሚገልጽበት ተግባር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአብይ ጾም በሰሙነ ሕማማት ሳምንት ምዕመናን አብዝተው ለፈጣሪያቸው ይሰግዳሉ። ስግደት እንዴትና ለምን ይሰገዳል የሚለውን ጉዳይ በተመለከተ ባልደረባችን ማህሌት ተፈራ ከሃይማኖት መምህር ጋር ቆይታ አድርጋ ተከታዩን አዘጋጅታለች።
አቤቱ ፈጣሪ ሆይ ይቅር በለኝ፣ አቤቱ እንደ በደሌ ሳይሆን እንደ ቸርነትህ ይቅር በለኝ እያሉ ሰዎች ወደ ፈጣሪያቸው ይሰግዳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ደግሞ አብይ ጾምን ምክንያት አድርገው ከወትሮ በተለየ መልኩ አብዝተው ይሰግዳሉ። ስግደት ሰው አምልኮቱንና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው ይላሉ የደሴ ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ መጋቢ ሐዲስ ቤዛ ደሴ።
የሰው ልጅ የተፈጠረው እየሰገደ እያመሰገነ ተመስገን እያለ ሊኖር ነውና፣ ስለዚህ ስግደት ማለት ለፈጣሪ መገዛት ማለት ነው። ትርጉሙ ለፈጣሪ የአምልኮት ምስጋና ማቅረቢያ ዘዴ ነው። የምንሰግደው የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ አስበን ነው። ስለዚህ በመስገዳችንም መከራውን እናስባለን። ሰውነታችን ሲደክም ምን ያህል እንደደከመልን፣ የሚጾመውም እስከ ምሽቱ 1 ሰዓት ነው። ለእኛ ሲል የከፈለውን ዋጋ ያደረገልን የፍቅር ችሮታ በማሰብ ለዚህ ነው የምንሰግደው። አባቶቻችንም በስግደት እንዲከበር ያንን የዘመነ ጨለማውን በማሰብ ውስጥ ላይ የሚለበሱ አልባሳት ሳይቀሩ ታቦቱ ላይ መንበሩ ራሱ የሚለብሰው ጥቁር ልብስ ነው። አባቶቻችንም ከዘወትር ልብሰ ተክህኖ በተለየ መልኩ የተቋቆሩ ልብሶችን በመልበስ ያገለግላሉ፣ ይሰግዳሉ፣ ያሰግዳሉ።
በሰሞነ ሕማማት ደግሞ የፈጣሪን መከራ፣ ሞት፣ ሕማምና ስቃይን በማሰብ ሰዎች ወደ ቤተ ክርስቲያን ተሰብስበው አንተ አምላካችንና ጌታችን ነህ እያሉ እንደሚሰግዱም ያነሳሉ።
በእያንዳንዱ ሰዓት የራሱ ከነግ ጀምሮ በየሰዓቱ የስግደት ፕሮግራሞች አሉ። ለከ ኃይል ለአንተ ኃይል ይገባሃል፣ ለከ ይደሉ ስብሐት ለአንተ ምስጋና ይገባሃል፣ አንተ አምላካችን ነህ፣ አንተ ፈጣሪያችን ነህ በማለት የአምልኮት ስግደት ፈጥረህናል በማለት እንሰግዳለን። ስለዚህ በዚህ በሰሙነ ሕማማት ጠንክሮ በመስገድ በዓሉ ይከበራል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ስግደት የአምልኮ የጸጋና የአክብሮት ስግደት እንደሚባል የሚያነሱት መጋቢ ሐዲስ ቤዛ ደሴ ለማንና ለምን እንደሚፈጸምም ያስረዳሉ።
የመጀመሪያው ስግደት የአምልኮት ስግደት ነው። የአምልኮት ስግደት ማለት ምን ማለት ነው? ለፈጣሪ ብቻ የሚቀርብ ስግደት አለ። የፈጠረ እሱ ነው። የሚያድን እሱ ነው። በሞት የሚያስነሳ እሱ ነው። ስለዚህ ፈጣሪ ሆይ ፈጥረኸኛል፣ ስምህን ለማመስገን ክብርህን ለመውረስ የፈጠርከኝ አንተ ነህ። በሞት እንኳን በትንሳኤ ዘለ ክብር በክብር ትንሳኤ ታስነሳኛለህ ብሎ አንተ ነህ ዓለምን የፈጠርከው ዓለምን የምታሳልፈው ብሎ ይሰገዳል። ከዛ በመቀጠል ለወላዲተ አምላክ ለእናቱ ለቅድስት ድንግል ማርያም የመስቀል ስር ስጦታችን አንቺ ነሽ፣ ክብርሽ የበዛ ነው ስንል ለእሷ የጸጋ ስግደት እንሰግዳለን። የባህሪ ክብሩን ክርስቶስ ለቅዱሳን የጸጋ አድርጎ ስለሰጣቸው ለቅዱሳንም የጸጋ የአክብሮት ስግደት እንሰግዳለን። እንዲሁም ለክብሩ መስቀሉ ስጋውን ለቆረሰበት ደሙን ላፈሰሰበት የጸጋ ስግደት የአክብሮት ስግደት እንሰግዳለን እና ለሰዎች የምንሰጠው የአክብሮት ስግደት አለ። ብዙ የተከበሩ ለሀገር ለወገን ታላላቅ እሳቤ ያላቸው ሰዎች አሉ። ለእነሱም የምንሰጠው እማሄ ወይም የአክብሮት ስግደት እጅ መነሳሳት የሚባል የአክብሮት አለን።
በዕለተ ዓርብ ለሰው ልጆች ሲል ኢየሱስ ክርስቶስ በቀራንዮ አደባባይ በመስቀል የተሰቀለበት ዕለት በመሆኑ የበዓላት ሁሉ ቁንጮ ቢሆንም እንኳ መከራ መስቀሉን በማሰብ በዕለቱ እንሰግድ ዘንድ መፈቀዱን አንስተው በሰሞነ ሕማማት በዓላት ተሽረው እንደሚሰገዱም ይገልጻሉ።
ዕለተ ዓርብ የተመረጠች ቀን ይላታል። በኢሳይያስ 53 ላይ እንደተገለጸው ነሳ ደዌነ ወጾረ ሕማመነ፣ የእኛን በሽታ የእኛን ሕማም እሱ ተቀበለ፣ ወሰደ፣ ያዘ፣ መከራውን ገንዘብ አደረገ ብሎ ኢሳይያስ እንደገለጸው የበደለው የሰው ልጅ አዳም ነበረ። መከራውን መቀበል የነበረበት አዳም ነው። ነገር ግን ሁለተኛው አዳም ሆኖ ክርስቶስ በዕለተ ዓርብ በተመረጠችው ቀን በኋለኛው ዘመን ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት በገባው ቃል ኪዳን መሰረት በዕለተ ዓርብ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ያዳነን በዕለተ ዓርብ ነው። ከአበይት በዓላት ዋነኛው ዕለተ ዓርብ ነው። ለዚህም ነው ከዓርብ የበለጠ በዓል የለንም። ክርስቶስ ራሱን መስዋዕት አድርጎ አዳምን ያዳነበት ዕለት ዓርብ ነው። ዓርብ እንኳን ይሰገዳል። ስለዚህ በዓላቶች በሙሉ ተውጠው በስግደት ነው የሚከበሩት ብለን ስገዱ ብለን ምእመናኖቻችን የምናዘው አብረን የምንሰግደው ለዚህ ነው።
ኪርያ ላይሶን።